እኔ አንተ ቤት፣ እኔ አንተ ፊት።
እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚለው በምንድን ነው የተረዳው አንተ? እስቲ ያንተን አረዳድ ንገረኝና ከዚያ ያረዳድ እነግርሃለሁ።
እኮ በኢየሱስ ክርስቶስ የሚያምን ሰው ሁሉ ማለት ነው የዘላለም ሕይወት እንዲኖረው እንጂ እያለ ነው። ሚያምን ማለት ነው። ማለት ሚያምን ማለት ምን ማለት ነው? ቅድም ልጁን ስታፋጥጡት ነበር። አንደኛ ቆሮንቶስ
ልጁን ተወው ወንድሜ፣ ቆይ ይኸውልህ እኔ አሩ ነው ልጁን ተወውና ራስን ብቻ ችለህ ሀሳብን ስጥ።
እኮ እንዴት ኧረ እንዴት
አሁን የጠየቅኩህ ጥያቄ ይኸውልህ ይህን ጥቅስ ሰጠህን፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚለውን ክፍል አምጥተህ ይሄ ማለት አንዴ ድነሃል መዳንን አታጣውም ማለት ነው ብለን አይደል የሰጠኝ?
አዎ።
Okay.
ማለት ካመንከው ማለት ካመንከው በከንቱ ካላመንከው ማለት ነው። በከንቱ ካላመንከው መዳንህን አታጣውም እያለ ነው። ያው reverse ማድረግ ነው እኮ፣ ማለት negation ማድረግ ነው እኮ።
በከንቱ ካላመንከው ማለት ምን ማለት ነው?
በከንቱ ቅድም ጠቅሳችሁለት ነበረ ለልጁ።
ልጁን ተወው ወንድሜ፣ ልጁን ተወውና አንተ ራስህ ልጁን ተወው።
እኮ አንተ ራሱ እኮ ልጁ የሚለው ቃል ላይ stuck አድርገሃል። ማለት ልጁ ስልህ እኮ ምሳሌ ልሰጥህ ነው እንጂ just
አዎ ተወው፣ እሱን ተወው። ለመሰለህ አሁን ልጁስ እያለ ያልነበሩ ሰዎች አሉ።
ጥቅሱን ላስታውስህ ብዬ ነው። ቅድም ተነቦ ነበረ ልልህ ፈልጌ ነው። ልጁ ልጁ ስልህ ተነቦ ነበረ ለማለት ነው እንጂ ለሌላ ነገር አይደለም።
እሺ ጥሩ።
ማለት ጋዲሳ አንደኛ ቆሮንቶስ 15 ላይ አንብቦ ነበረ።
አንድ ቆይ ከጥቅስ ጥቅስ አንዝለል ወንድሜ፣ አንዴ ዮሐንስ ወንጌል ላይ ሁንና ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ሙሉን ክፍል ሲያወራ ምን አልከኝ?
እሺ። በከንቱ ማመን ምን በከንቱ ማመን ምንድን ነው ስላልከኝ ነው።
አዎ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ምን ማለት ነው? በእርሱ የሚያምን ሁሉ የዘላለም ሕይወት ሁሉ እንጂ እንዳይጠፋ ሲል ምን ማለት ነው? እዚህ ጋር ጥፋት የተባለው ምንድን ነው?
እንዳይጠፋ ማለት ያው እኮ እንዳይጠፋ ነው ማለት እንዴት ነው? ሞት እንዳያገኘው ማለት የዘላለም ሞት እንዳያገኘው ነው። ማለት ሚያምን ከሆነ የዘላለም ሞት አያገኘውም ነው።
በጣም ጥሩ። ይሄ ማለት ግን ያ የሚያምነው ሰው ሊክድ ሊስት አይችልም ማለት ነው።
እንዴት አንተ ስለ ኢየሱስ አምነህ ማለት አመንክ ማለት ቅድምም define እናድርገው ያልኩት ለዛ ነው። አመንክ ማለት ነጭ የሆነን ነገር አይተህ ነጭ የሆነን ነገር አይተህ ትንሽ ዞር ብለህ ነጭ አይደለም ማለት ትችላለህ እንዴ? ቆይ ማለት ጥቁር ጥቁር
አልገባኝም። ሀሳብ አይክድም እያልከኝ ነው? መካድ አይችልም ነው?
አዎ፣ ጥቁር የሆነን ነገር አይተህ ጥቁር ትላለህ ማለት ነጭን አይተህ ነጭ ትላለህ። ስለ ኢየሱስ አውቀህ ከዛ ሙስሊም ካልሆንክ በስተቀር ወይ ሌላ አይነት just ያየኸውን የቀመስከውን ነገር ትክደዋለህ።
እሺ ዕብራውያን 6:6 ለዚህ መልስልሃል። እኔ ሳልሆን ቅዱስ ጳውሎስ እንዲህ ብሎ ያስረዳሃል። አሁን ላልከኝ ዕብራውያን 6:6ን ይኸውልህ አብረኝ አንብብ።
እሺ፣ ለዕብራውያን 6 መልስ ደግሞ እንካል ልናገር። እሺ።
እና አንብበው ትሰጠኛለህ። እሺ ሰው ሊክድ አይችልም ስላልከኝ ምን ይላል? ከቁጥር 4 ጀምሮ ላንብብልህ። አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታም የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ ለእነርሱ ማደስ የማይቻል ነው፣ ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያወርዱትማልና ይላል። እሺ ብርሃን የበራላቸው እነዚህ እነማን ናቸው?
እሺ፣ ያው እነዚህ ሰዎች እንዴት ነው ማለት ዕብራውያን የተጻፈላቸው ባለማመን ውስጥ ላሉ ሰዎች ነው። ባለማመን ውስጥ ሙሉን አጠቃላይ እንዳለ ስታነብ 12ቱም ምዕራፍ እስከ መጨረሻው ድረስ ስታነብ
ወንድሜ ጥያቄን ይቅርታ በጣም የጠየቅኩ ብርሃን የበራላቸው ማለት ምን ማለት ነው?
Just enlightened የሆኑ ሰዎች ማለት ስለ ወንጌል ሰምተው እውቀቱ የነበራቸው ማለት ነው።
ብርሃን የበራላቸው ነው የሚለው።
የአጋንንት
ያው ብርሃን የበራላቸው ገና ብዙ አለው ተከትሎ። ብርሃን የበራላቸው ብርሃን የተባለው ምንድን ነው?
እኮ ወንጌል ነው።
ክርስቶስም ራሱ አይደለ? ወንጌል ማለት ክርስቶስ ነው አይደል?
አዎ።
Okay ብርሃን የበራላቸውን ሰማያዊ ስጦታ ደግሞ የቀመሱትን፣ ሰማያዊ ስጦታ ደግሞ የተባለው ምንድን ነው?
ሰማያዊ ስጦታ ማለት just የመንፈስ ቅዱስ የሆኑ ስጦታዎችን በአጠቃላይ በነበሩበት ሰዓት በ church ውስጥ በጉባኤ ውስጥ በነበሩ ሰዓት ላይ ከሰዎች ተካፍለዋል ማለት ከህብረት ውስጥ ማለት
እ? ከሰዎች ነው የሚካፈሉት? ከመንፈስ ቅዱስ ነው የሚካፈሉት?
No፣ ከህብረት ውስጥ ማለት።
አሃ፣ መንፈስ ቅዱስ አይደል ስጦታ የሚሰጠው?
No፣ እነዚህ ሰዎች እኮ practice እያደረጉት አይደለም አይደል?
የመንፈስ ቅዱስ ስጦታ ሳታምን ትቀበለዋለህ? ትቀምሰዋለህ?
No፣ እንዲቀመሱት ማለት እኮ የፈውስ ነገር የፈውስ አገልግሎት ቢኖር
አይልም፣ ፈውስ አይልማ። አንተ ነህ እኮ specific ያደረግከው። የሚለው ሰማያዊን ስጦታ ነው የሚለው።
እኮ ሰማያዊ ስጦታ
ሰማያዊ ስጦታ ከሰማይ የሚሆኑ ስጦታ ሁሉ ቀምሰዋል አይደለ?
እኮ እዛ ተካፍለዋል፣ አግኝተዋል ማለት እንዴት ነው? አብረው ስለነበሩ አግኝተው ነበረ።
እንዴ ሰማያዊ ስጦታን መንፈስ ቅዱስ ለማን እንደሚሰጥ አያውቅም እንዴ ወንድሜ?
No፣ ማለት direct ለእነሱ አይደለም የተሰጠው፣ አጠገባቸው ለነበረ ሰው።
ቀመሱ ይላል እኮ፣ ይኸው የቀመሱትን ይላል እኮ፣ direct ቀምሰዋል። ብርሃን በርቶላቸዋል፣ ቀምሰዋልም።
No፣ እሺ ማለት በአንተ ማብራሪያ ነው እንደዛ ያልከው።
እኔን ተወኝ ወንድሜ፣ መጽሐፍ ቅዱስ የሚለውን ነው። እኔ አላብራራም። መጽሐፍ ቅዱስ የሚለው ነው ቀጥታ እያነበብኩ ያለሁት። አንድ ጊዜ ብርሃን ይበራላቸው ይላል። ብርሃን በርቶላቸዋል። ሰማይ ስጦታ ደግሞ ቀምሰዋል። የሰማይ ስጦታን መንፈስ ቅዱስ ዝም ብሎ ይቀምሳሉ ሳያምኑ?
እኮ ብርሃን እኮ ተካፋይ ከነበሩ፣ እዛ ህብረት ውስጥ ተካፋይ ከነበሩ አዎ የመንፈስ ቅዱስን ስጦታዎች ሊካፈሉ ይችላሉ።
ሳያምኑ ይካፈላሉ።
ማለት አዎ ማለት እንዴት ነው እንዳ just ያለ እምነት ሆነው የተለያዩ የመንፈስ ቅዱስ ስጦታዎችን
ሳያምኑ።
ያሬድዬ።
ያስወጣሁት ያሬዶ።
ያሬድዬ።
እሺ፣ እሺ።
አደከመ ያሬዶ። ገና ወደ ቲክቶክ ከስንት ጊዜ በኋላ ብትመጣ።
አይ ልጁ የለመደ ነው። By the way ሌላ ቦታም ገብቶ በጣም ሊበራል ነው፣ ሊበራል ልጅ ነው እና ለምንም አይሆንም። ለማርክ
መንፈስ ቅዱስ ይቀምሳሉ ሳያምን ይለኛል እንዴ ደግሞ ጭራሽ እንዴ! አረ ተሜ ምንድነው ወንድሞች የሚያሰሙ ነገር ግን ተሜ ምንድነው የማንሰማው ነገር እዚህ ቤት?
ተሜ።
አይ ጋዲ፣ ትምህርታቸው ስለፈራረሰ አሁን ደግሞ ቃለ ሕይወትም ምንም ምንም ስለፈራረሰባቸው ይሄ አዲስ style ነው።
አፈርሳለሁ።
እዛና እዚህ ይሄዳለሁ እዛና እዚህ
ገና ነው ዲያቆንዬ፣ ዲያቆንዬ፣ ዲያቆን ሕዝቅኤል ገና እናፈርሰዋለን።
አቤት።
ገና እናፈርሰዋለን።
አሜን አሜን ብለናል።
ገና እናፈርሰዋለን። ይሄ የአጋንንት ትምህርት ብቻ አይደለም፣ ትውልድን ወደ ሲኦል የሚነዳ፣ ትውልድን ወደ ሲኦል የሚነዳ ነው ዲያቆንዬ፣
ውይ እውነት ነው።
ወደ ሲኦል የሚነዳ ገና ይፈርሳል።
ነገ ግን እንደው
በጣም መፍረስ ያለበት ትምህርት።
ነገ ጋዲ ብናስቸግራችሁ ርዕስ አበድረን ብናድር ሙለታና ቤትራ ነው ምናምን የሚባል ሰው ጋር ዛሬ እነ ናቲም ገብተዋል።
በኢየሱስ
I think አንቴ ይኖረዋል። ተመስገንም ነበርክ መሰለኝ። ሙለታ አንደኛ ዮሐንስን እንደማይቀበል እያረጋገጠ ነው። አንደኛ ዮሐንስ መልእክት ደሙ መንፈሱና ውሃው እና እሱ record ተከፍቶ እንደገና ደግሞ አዲስ ትርጉም ተጀምሯል። አንዱ ቃሉ ውሃ የሚለውን ምንድን አድርገው ነው የተረጎሙት? ስጋ። አንዱ ደግሞ ውሃ የሚለውን የሆነ ነገር ተርጉመዋል። ምናልባት ለእኔ አዲስ ከሆነብኝ አላውቅም። እሱ record ከአንተ ወስደህ ብትሰማው ጋዲ፣ ያሬዶን ብትሰሙት በጣም ጥሩ ነው እና በጣም ስለፈራረሱ አሁን ሁሉም ጋር ይሄዳለሁ የወንጌል አማኞች የሚል መጥቷል እና ይችኛዋ ደግሞ አዲስ መሄጃ መንገድ ስለሆነች ብትነቁ እንትን ብትሉ ጥሩ ነው እና ገና ብዙ እንሰማለን። እግዚአብሔር የብርሃን አምላክ ነው።
በጣም ዲያቆን ሕዝቅኤል ይሄ በተለይ አማን ሻሎም ይዞበት የመጣው አስተምህሮ ኤፍሬም ቤት debate ሲያደርጉ ነበር ከአኬ ጋር፣ ያሬድዬ ነበር ከአኬ ቤት አይቻለሁ። እና ስለ እምነት አንተ በእምነት ታምናለህ ወይ ሲለው እንዴት ሾልኮ እንደሮጠ ታውቃለህ። አማን ሻሎም ከኤፍሬም ቤት ደምሮ እዚህ ጋር ሲጮህ ኤፍሬም አውቆ ርዕሱ እሱ አይደለም ሲል ሮጦ ነው የሾለከው አማን ሻሎም። እግዚአብሔር አማንን አመነው እንጂ አማን እግዚአብሔርን አምኖት እንዳላመነው ነው ሊያሳየው የነበረው አኬ። አሾለኩት ልጁ። ይሄ ጉድ ራሱ ቢወጣ፣ ይሄ እውነት ራሱ ቢታወቅ ትውልዱ መንቃት ይችል ነበረ። በእምነት እንኳን አያምን፣ አመንኩት ብሎ አያምንም እግዚአብሔርን። እግዚአብሔር እኔን አመነኝና መረጠኝ ነው ብሎ የሚያምነው አማንሻሉ። ይሄ ካልቪኒዝም አስተምሮ በጣም የሚገርም ነው።
እና ሌላም ዓላማ
ጋድዬ እሱ ላይም በጣም መሰራት አለበት እ?
Discussion ኑ ላይ እዛ ነበርኩና አሁን ያልከው discussion ላይ የአኬ point ኡ ምን ነበር? የ teaching discrepancy ሲኖር መጨረሻ ላይ የማን ጋር ነው የምትሄዱት? ሽማግሌዎች ጋር ነው የምትሄዱት። ሽማግሌዎች ማለት ቤተክርስቲያን ናቸው የሚለውን point guide እያደረገው ነበርና ህዝቡ ያው የሚያዳምጥ ሰው በጣም ይረዳዋል። እሱ ግን ያን ላለመቀበል እዚሁ በዚሁ ከፈታ ነው ቤተክርስቲያን መድረስ አያስፈልገንም፣ which is any teachings personal መሆን ይችላሉ። በዛ ከተስማማን ቤተክርስቲያን አያስፈልግም ነበር። አኬ ግን point ኡ እዛ ወስዶት ሊያገናኘው ፈልጎ ነበር እና እንዳልከው ሸሽቶ ወጣ እና ግልጽ የሆነ neutral ለማድረግ ነው አላማቸው ነው ማለት ፈልጌ ነው።
አዎ It's absurd።
ያሬድዬ ብዙ ቆየ።
ተምዬ በቃ እንትን እናድርግ፣ 6 ሰዓት ከሩብም ስለሆነ I think አንተ
ወደ ያሬድ እኮ ላዞረው ነበረ። ያሬድዬ ወይ በመዝሙር ወይ በጸሎት ዝጉትና እንዝጋው።
Yeah.
እሺ ዲያቆን ተሜ እናመሰግናለን ስላስገባህን። Neutral ሆነህ እውነትን ብቻና እውነትን በሚል እዚህ ደረጃ ከኛ ጋርም ስለሆንክ ደስ ብሎናል። ደግሞ አንድ ልብ አንድ መካሪ፣ ሐዋርያት አንድ ቃል አንድ ልብ ነበሩ፣ አንድ ቃል ነበራቸው ይላልና አንድ ልብ ደግሞ አንድ ቃል ሆነ ከኛ ጋር ህብረት የምታደርግበት ከሚስጥራት የምትካፈልበት ደግሞ ጊዜ እንዲሆን እንመኛለን። ከፍቅራችን የምናቀርበው ጸሎትና ልመና ምኞት ቢኖር ይሄ ነው እና እግዚአብሔር ይርዳ ይርዳን፣ ሁላችንም እውነቱን መንፈስ ቅዱስ ይግለጥልን። ዲያቆን ሕዝቅያስ ስላሉ እሳቸው በጸሎት ይዝጉልን።
አይ ያሬድ አንተ ዘምር፣ አሳርግ። አጉል ቦታ ነው ያለሁት እኔ አሁን። ግን ሳትዘምር እንዳትዘጋ፣ ድምፅ ናፍቆናል።
መጠቅለያ ይሰጥና ብትንትን እንዳይል መምህር ቢኒም ጋዲሳይም ስላላችሁ እስካሁን ምን ተማርን፣ ምን ተረዳን፣ መጨረሻ ላይ ምን እንያዝ፣ የዛሬው ውላችን ምንድን ነው የሚለውን መጠቅለያ ስጡንና ስር ስር አድርገን ሰው በተፈጥሮ መጨረሻ ላይ የሚነገረው ነው የሚያስታውሰው እና መጠቅለያ ብትሰጡልን። ጋዲሳይ አንተ ጀምር።
እሺ ያሬዶ እግዚአብሔር ያክብርልን። አቢንዬ እንኳን ደህና መጣ። ሰላም በለን እስቲ። እኔ ሀሳብ ከመስጠት
ኧረ ጋዴ ሰላም ብያለው። መዝሙሬ፣ ዲያቆን ሁላችሁንም ሰላም ብያለው። ታሜ በጣም አመሰግናለሁ ስላስገባችሁኝ።
እሺ አቢንዬ እንኳን ደህና መጣ። ያው ዛሬ ከቅድም ጀምሮ ስንመለከት የተለያዩ ርዕሶችን አንስተናል። በዋናነት ግን ያው focus እያደረግን የነበረው ያው ከቅድም ጀምሮ ብዙ የተለያዩ ፕሮቴስታንቶች ሲገቡ ነበረ። ከሁሉም ዘንድ የምንሰማው የተለያዩ መልሶች ነበር። ነገር ግን specifically በዋናነት ዋናውን topic main topic ትኩረት ስናደርግ ድነት ይታጣል አይታጣም የሚለው ሀሳብ ላይ ነበር ስናወራ የነበረ። ከቅድም ጀምሮ ሲገቡ የነበሩ ፕሮቴስታንቶች ሲያነሷቸው የነበሩት argument ኦች ሄዱ አልነበረም። ቅዱሳን ምንድን ነው መጽሐፍ ቅዱሳችን የሚያሳየን ምንድን ነው? የሰው ልጅ ይሄ initial salvation የሚባለውን ነገር by the way ኦርቶዶክሳዊ ነገረ ድነትንም ያው ሁሌ እንደምንናገረው initial salvation የሚባል አለ። Okay፣ ከሶስቱ አካል አንዱ አካል እግዚአብሔር ወልድ በስጋ ተገልጦ ለሰው ልጅ በነፃ የሰጠው ስጦታ ነው። ይሄ ጸጋ ኤፌሶን 2:8 ላይ ጸጋው በእምነት አድኗቸዋል እንደተባለው ይህ initial salvation ምንድነው? ስጦታ ነው፣ የእግዚአብሔር ስጦታ ነው። ነገር ግን ሰው አንዴ ድነት ውስጥ ከገባ በኋላ ወይ ደግሞ የዚህ ሩጫ track ውስጥ ከገባ በኋላ ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 12 ላይ ቅዱስ ጳውሎስ እንደሚናገረው መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ ይላል። ስለዚህ ሰው ድኗል። Okay። ነገር ግን ያ የዳነውን ያ የተቀበለውን ድነት ደግሞ መፈጸም አለበት። በምን? በፍርሃትና በመንቀጥቀጥ። ለዛ ነው የኛ ኦርቶዶክሳዊ understanding ድነናል፣ እየዳን ነው፣ እንድናለን የሚለውን እና ነገር ግን ሰው ከዚህ ፈቀቅ ቢል፣ okay፣ ሩጫ track ውስጥ ገብቷል። ከዚህ ፈቀቅ ቢል፣ በኃጢአት ህይወት ቢመላለስ፣ በኃጢአት መንገድ ቢመላለስ ድነቱን ያጣል። Okay፣ በጣም ብዙ ጥቅሶችን ከቅድም ጀምሮ ወንድሞቻችን ዲያቆን ያሬድም መምህር ቢንያምም ሁሉም ሲያነሱ ነበረ። ነገር ግን እዚህ ማጠቃለያው ላይ አንድ ጥቅስ ማንሳት ፈልጋለሁ። ሁላችሁም maybe ይሄ live ከተዘጋ በኋላ የዮሐንስ ራእይ ምዕራፍ 3ን ገብተህ ሄዳችሁ ብትመለከቱ ጌታችን ኢየሱስ ራሱ በራሱ አንደበት ምን ብሎ ይናገራል? እንዴት እንደምመጣብህ አታውቅምና ንስሐ ግባ ይላል። Okay፣ ምን አለው? የቤተክርስቲያን አስተዳዳሪ እንግዲህ መልካም ነገር ሁላ የሚታይበትን እንዴት እንደምመጣብህ አታውቅምና ንስሐ ግባ። Okay። ስለዚህ ሰዎች በኃጢአት መንገድ ከተመላለሱ፣ ሰዎች በተለያየ በደል መንገድ ከተመላለሱ ንስሐ የማይገቡ ከሆነ ያጡታል ድነታቸውን። Okay። ለዛ ነው ሐዋርያ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ እያንዳንዳችን በስጋችን የሰራነውን በብድራት መልክ እንቀበል ዘንድ ሁላችን ሁላችን በክርስቶስ ኢየሱስ የፍርድ ወንበር ፊት እንገለጣለን ይላል። ምን? በስጋ የሰራውን በብድራት እንቀበላለን። Okay። መልካም የሰሩ፣ ክርስቲያን ሆኖ መልካም የሰሩ መልካሙን ያጭዳሉ። ክፉ የሰራ፣ በኃጢአት መንገድ የተመላለሰ ደግሞ በዛው ልክ ከጌታችን ከኢየሱስ ክርስቶስ ምን ይቀበላል ማለት ነው? በብድራት መልክ ይቀበላል። ለዛ ነው ጌታችን ኢየሱስ ክርስቶስ የዮሐንስ ራእይ ምዕራፍ 22 ቁጥር 13 ላይ፣ የዮሐንስ ራእይ ምዕራፍ 22 ቁጥር 12 እና ቁጥር 13 ላይ እኔ አልፋና ኦሜጋ ነኝ፣ መጀመሪያውና መጨረሻው፣ ፊተኛውና ኋላኛው እኔ ነኝ። ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው ብሎ ተናግሯል። Okay፣ ሁላችን የሚከፈል እንደምናችን ነው፣ እንደ ስራችን ነው። ሁላችን የሚከፈል እንደ ስራችን ነው። ስለዚህ መጽሐፍ ቅዱስን ሙሉን በምልአት ስንረዳው ሰው በኃጢአት ከተመላለሰ፣ ሰው በክፉ መንገድ ከተመላለሰ ድነቱን ያጣል። Maybe እዚህ ጋር ላለ 1100 ሰው ፕሮቴስታንቶች ልትሆኑ ትችላላችሁ። ለእኛ ለኦርቶዶክሳውያንም አንደኛ ቆሮንቶስ ምዕራፍ 10ን ከቁጥር 1 እስከ 10 ያለውን ገብታችሁ አንብቡ። ይህን እንደ ቤት ስራ ውሰዱት። Okay፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 10 ያለውን ገብታችሁ አንብቡ። ቅዱስ ጳውሎስ ድነትን ከምን ጋር ያገናኘዋል? ሕዝበ እስራኤል ከግብፅ ወደ ከነአን በሚሄዱበት መንገድ ያለውን ያንን process ከድነት ጋር ያገናኝና ሁለቱን ያወዳድራል። Okay፣ ስለዚህ ይህን ገብታችሁ አንብቡ። በአጠቃላይ መጽሐፍ ቅዱስን ስንመለከት የሰው ልጅ ድነቱን ያጣል። ስለዚህ እዚህ ጋር ላሉ 1100 ሰዎችም ወደ ክርስትና ያልመጣችሁ ወደ ክርስትና እንድትመጡ ጥሪ እናደርጋለን። At the same time ደግሞ ሰው ነንና መውደቅ አለ፣ መሰናከል አለ፣ ምን አለ። በእርግጥ ወንድሞች ዲያቆናት እዚህ ተቀምጠው እኔ እንደዚህ አይነት ጥሪ ማቅረብ አልነበረብኝም። ነገር ግን ንስሐ ግቡ፣ ንስሐ እንግባ፣ ከኃጢአታችን እንታጠብ፣ ወደ እግዚአብሔር መንግስት እንመለስ ለማለት ያክል ነው። እግዚአብሔር ያክብርልን ያሬደው።
እሺ ጋዲሳዬ ቃለ ሕይወትን ያሰማልን፣ በጸጋ በጥበብ እግዚአብሔር ከፍ ያርግልን። ዲያቆን ሕዝቅያስ መምህር ማጠቃለያ ይስጡ።
እሺ ያሬዴ እግዚአብሔር ይስጥልን። ጋዴ ቃለ ሕይወት ያሰማልን። ልላችሁ የምፈልገው ነገር እዚህ ውስጥ ላላችሁ ድነት ይታጣል አይታጣም ለሚለው ጥያቄ በጣም በሚገርማችሁ ሁኔታ ሰው የሚያነበውን ካላስተዋለ ችግር ውስጥ ይገባልና የዳነው በጸጋው ነው ይላሉ። ሰውን ሲሰብኩ ወይንም ደግሞ ሰው ለመለወጥ ሲሞክሩ ወንድሞቻችን በጸጋው ስለዳንክ ምንም አትሆንም ይላሉ። ቅዱስ ጳውሎስ ግን ዕብራውያን መልእክቱ ምዕራፍ 12 ቁጥር 12 ላይ በጣም የሚገርም ቃል አስቀምጧል። ምንድን ነው ያለው? የሰለሉት እጆች፣ የላሉት እጆች፣ የሰለሉት ጉልበቶች አቅኑ፣ ያነከሰው እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ አለ። መጀመሪያ አንድ ሰው የበለጠ በኃጢአት ላይ ኃጢአት እንዳይደርብ ለእግራችሁ ቅን መንገድ አድርጉ አለ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱ ዘንድ ፈልጉ አለ። ተመልከቱ፣ ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለም። ቅድስና እንኳን ፈልገን የምናመጣው ነገር ነው። ሐዋርያትም በብዙ ድካምና በብዙ ጭንቅ ወደ እግዚአብሔር መንግሥት እንገባለን ብለዋል። ምክንያቱም ኢየሱስ ክርስቶስ በአዳም ምክንያት ከመጣው ውድቀት በኋላ ሰው ድጋሚ እንደዛ አይነት ውድቀት እንዳይወድቅ በጸጋው አድኖናል። በጸጋው አድኖናል። በጸጋው ከዳንን በኋላ ግን እዚህ ጋር አንድ ጥቅስ አስቀምጧል። ትቀደሱ ዘንድ ፈልጉ ነው ያለው። ቅድስናን ያልፈለገ ሰው፣ ለመቀደስ የማይጥር ሰው፣ ቅድስናውን የማይጠብቅ፣ በዋጋ ተገዝቻለሁና እኔ ለእርሱ ነኝ ብሎ ይሄንን የለበስነውን ስጋ የማይጠብቅ ሰው ኃጢአት ውስጥ መውደቁ አይቀርም። ስጋችሁ ከእግዚአብሔር የተቀበላችሁት እግዚአብሔር በእናንተ ያለው የእግዚአብሔር ቤተ መቅደስ ነው። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል ይላል። ይህንን ሰውነት በክርስቶስ ደም የተገዛ ዋጋ የተከፈለበትን ሰውነት ባፈርሰው በኃጢአት ያፈርሰኛል። ግን ቤተ ክርስቲያን ምን አደረገች? አንድ ሰው ይህን ቤተ መቅደስ ቢያፈርሰው ንስሐ ሰራች። ንስሐ እንድንገባ ተጽፏል። ነገር ግን ቁጥር 15 ላይ ስትሄዱ በጣም ግልጽ የሆነ ድነትን ከሚያሳጡ ነገሮች መካከል አንድ አስቀምጧል። የእግዚአብሔር ጸጋ ለማንም እንዳይጎለው አለ። በጸጋ ድነናል ካልን በጸጋ መኖር እንዳንችል የሚያደርጉ ነገሮች አሉ፣ ጸጋችንን የሚያጠፉ። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎች የሚረክሱበት አንዱ መራራ ስር ወደ ላይ በቅሎ እንዳይገኝ ማንም ሴሰኛ የሚሆን አይገኛል። ሴሰኛ ከሆንኩ የእግዚአብሔር ጸጋ ይጎላል። የእግዚአብሔር ጸጋ ከጎደለ ደግሞ ድነቴን አጠዋለሁ። አያችሁ፣ ምንም ማባበል ምንም አያስፈልግም። በጸጋው ድነናል። አዎ፣ ያ ጸጋ ግን እንዲጠፋ የክርስቶስን ማዳን ከንቱ እንድናደርግ የሚያደርጉ ኃጢአቶች አሉ። ፕሮቴስታንቶች ሳያውቁ የሚጠቅሱት አንድ ጥሩ ጥቅስ አለ። አንድ ሰው በጸጋው ከዳነ በኋላ ኃጢአትን የመተው አቅም አለው ይላሉ። ጥሩ ተረድተውታል። ግን ብደክምስ፣ ኃጢአትን ለመተው በቻልኩት መጠን እጥራለሁ፣ ግን አቅቶኝ ብደክምስ ሲል አይ በጸጋው ድነሃልና ምንም ችግር አይመጣም የፈለግከውን ኃጢአት ብትሰራ ብለው ደግሞ እንደገና በራሳቸው መንገድ ይዘጉታል። መጽሐፍ ቅዱስ ግን ሶስት ስብከት ተሰብኳል በኢየሱስ ክርስቶስ። የመጀመሪያው ከመስቀል በፊት ለማን? ላላመኑ ሰዎች ከመስቀል በፊት ያስተማረው ትምህርት አለ። መስቀል ላይ ሆኖ የሰበከው ስብከት አለ። ከተነሳ በኋላ የሰበከው ስብከት አለ። ስለዚህ ከተነሳ በኋላ የሰበከውን ስብከት የሰማ ሰው ድኛለሁ፣ ድነቴን እየፈጸምኩ ነው፣ እስከ መጨረሻው ብጸና ደግሞ በቀኙ ያቆመኛል ብሎ ያስቀምጣል። ቅድም ጋዴ ራዕየ ዮሐንስ ጨምሮላችኋል፣ እኔም ልጨምር። ራእየ ዮሐንስ ምዕራፍ 20 ቁጥር 6 ላይ ስትሄዱ በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው ይላል። የፊተኛው ትንሣኤ የተባለው ንስሐ ነው። በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው፣ ሁለተኛው ሞት በሱ ላይ ስልጣን የለውም ይላል። አሁን ቤተ ክርስቲያን የምትሰብከው ሁለተኛ ሞት እንዳንሞት ነው። በምድር በኃጢአት ሞተን በሰማይ ደግሞ ከእግዚአብሔር ውጪ ሆነ። ልብ በሉ፣ አንድ የቅጣት ቦታ አለ። ያ የቅጣት ቦታ ለሰይጣንና ለመልእክተኞቹ ነው የተዘጋጀው፣ ለሰው ልጆች አይደለም። እኛ የሰው ልጆች የተዘጋጀልን ዓለም ከተፈጠረበት ጊዜ ጀምሮ የአባቱ ብሩክ ለመሆን ነው። ስለዚህ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ከማለቱ በፊት በኑሯችሁ ቅዱሳን ሁኑ ነው ያለው። አሁን እኛ ያስቸገረን በኑሯችን ያለው ጉዳይ ነው። በዕለት ተዕለት ኑሯችን ውስጥ መቀደስ እንድንችል ነው ጥረት። ስለዚህ ጌታን ተቀበላለ፣ ጌታን ተቀበል ሊሏችሁ ይችላል። እኛ ደግሞ መልሳችን ጌታን ለመቀበል በዝግጁ ላይ ነው። በምን አይነት ዝግጅት? ተዘጋጅታችሁ ኑ፣ ባልታሰበው ሰዓት እመጣለሁ፣ ተዘጋጅታችሁ ኑ ስላለን እሱ ሲመጣ ተዘጋጅተን ለመቀበል ጥረት እያደረግን ነው። የሰጠንን የቤት ስራዎች እየሰራን መንፈሳዊነት፣ ሰብአዊነት፣ ክርስትና፣ መንፈሳዊነት፣ ሰብአዊነት፣ ክርስትና፣ እነዚህን አድርገን ጌታን ለመቀበል ዝግጅት ላይ ነን። እኛ መዳናችንማ ተፈጽሟል፣ በእቅፍ ውስጥ ገብተናል። ስለዚህ ድነት ይታጣል። ምን ካደረግን? ክርስቶስ ከተነሳ በኋላ ለሐዋርያት ይህን ሰበካቸው፣ ያዘዝኳችሁን እያስተማረ ያዘዝኳችሁን ተብሎ። ሌላ ስፍራ ላይ ደግሞ ጽድቃችሁ ከፈሪሳውያንና ከሰዱቃውያን ካልበለጠ የእግዚአብሔር መንግሥት አትወርሱም ብሎ። አሁን እኛ ጥረታችን በተቻለ መጠን በሰጠን እምነት በሰጠን ጸጋ ተጠቅመን ኃጢአትን እምቢ ብለን ዲያብሎስን እምቢ ብለን የአባታችን ቡሩካን ለመባል ኢየሱስ ክርስቶስን ሲመጣ ለመቀበል በዝግጅት ላይ ነን ማለት ነው። እምቢ ካልን ግን ድነታችን ይወሰዳል። ይቆየን ያሬድ።
እሺ፣ ቃለ ሕይወትን ያሰማልን መምህራችን ዲያቆን መምህር ሕዝቅያስ፣ ጸጋውትን ያብዛልን። ሁለት ጥቅስ ላንብብላችሁና እስካሁን ዲያቆንም ጋዲሳይም የሰጡትን ሁሉ በዚህ ውስጥ ደግሞ እንደ መጨመሪያ ያዙት። የማቴዎስ ወንጌል ምዕራፍ 24 ላይ እንዲህ የሚል ቃል አለ። ስለ ጌታ መምጣት ሲናገር፣ ስለ ሰው ልጅ መምጣት ሲናገር፣ ስለ ምልክቱ ነገረና አምላካችን ኢየሱስ ክርስቶስ። ከዛ ግን በኋላ እንዲህ አለ። ቁጥር 42 ላይ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ ይላል። ንቁ ሲል ቀዝቃዛ ውስጥ እግራችሁን ከታችሁ ዘብዝፋችሁ ጠብቁ፣ ወይ ደግሞ ቡና ጠጥታችሁ hyper ሆናችሁ ጠብቁ ማለት አይደለም። በሃይማኖት ጎልምሱ፣ ቁሙ፣ ንቁ ሲል በምግባር ሙሽራውን ክርስቶስን እኛ ሙሽራ ሆነን ሙሽራውን ክርስቶስን እንጠብቃለን። ሙሽራ ተሰናድቶ ታጥቦ ነጽቶ ቆንጆ ልብስ ለብሶ እንደሚጠብቅ ሁሉ ክርስቶስ ሙሽራው እሱን እንጠብቋለን። ነቅተን ዘይታችን ይዘን በዘይት የተመሰለ መልካም ምግባር፣ መንፈሳዊ ፍሬ፣ የመንፈስ ፍሬ እያፈራን ዘይታችንን ይዘን መብራታችንን አብርተን ጌታችንን ነቅተን እንጠብቀዋለን። ከዛም ይላል ንቁ አለና ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያቅ ኖሮ በነቃ ቤቱንም ሊቆፍር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና አለ። እችኑ ቃል ዮሐንስ ራእይ ላይ ደግሞ እናገኛታለን። ዮሐንስ ራእይ ምዕራፍ 3 ቁጥር 3 ላይ እንዲህ ይላል። ዮሐንስ ራእይ ምዕራፍ 3 ቁጥር 3 እንግዲህ እንዴት እንደተቀበልህና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እደግመዋለሁ። ዮሐንስ ራእይ ምዕራፍ 3 ቁጥር 3 እንግዲህ እንዴት እንደተቀበልህና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እንግዲያስ ባትነቃ ይላል። ደግሞ እዚህ ጋር ማቴዎስ ወንጌል ላይ ንቁ፣ ቁሙ፣ ነቅታችሁ ቁሙ፣ ጠብቁ አለና እዚህ ጋር ደግሞ እንግዲያስ ባትነቃ ደግሞ አለ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንደምመጣብህ ከቶ አታውቅምና ነቅተህ ጠብቅ። ካልነቃን በኃጢአት እንቅልፍ ተይዘን፣ በስጋዊ ሀሳብ ተይዘን፣ በስጋ ፍሬ ተኝተን አንቀላፍተን ጌታ ቢመጣ አዳራችን አልጠበቅንምና መዳናችን አልጠበቅንም አንቀላፍተንበታልና ተጠንቀቁ ተባለ። ንቁና ጠብቁ። ሌባ በየትኛው ሰዓት እንደሚመጣ አታውቁምና ንቁ። ነቅተን ብንጠብቅ ከጸጋ ሁሉ ተካፋይ እንሆናለን። እስከ መጨረሻ የጸና እርሱ ይድናል። እንግዲህ ንቁ የሚለው መጽናትን ነው የሚያሳየው እና ካልጸናን ካንቀላፋን ጌታ ይመጣብናል፣ ይፈርድብናል። ከጸናን ከበረታን ነቅተን ከጠበቅን እስከ መጨረሻው ድረስ ጸንተን ከጠበቅን ደግሞ ጌታ ይፈርድልናል። እናንተ የአባቴ ብሩካን ኑ ይለናል እና መዳናችንን እንዳናጣው ድነናል። እየዳንን ነው። እየዳንን ነው ማለት እንነቃለን። ዕለት ዕለት ጌታ ይመጣብናልና በየትኛው ሰዓት እንዲመጣ አናውቅምና እንነቃለን፣ እንጸናለን፣ እንበረታለን። ከዛ ደግሞ ተስፋችን ይፈጸምልናል። ድነናል፣ እየዳንን ነው። ከዛ ደግሞ እንድናለን። እናንተ የአባቴ ብሩካን ኑ፣ ዓለም ሳይፈጠር ወዳዘጋጀላችሁ ክቡር ወደሆነችው እረፍት ወዳለባት መንግስት ግቡ የሚለውን ያን የዘላለም ሕይወትን ቃል እኔንም እናንተንም ሁላችንም ያሰማን፣ ለንስሐ ያብቃን። እግዚአብሔር የተማርነውን በልቦናችን ያሳድርብን። ሌላ የሚያጠቃልል ሰው ካለ ማጠቃለያውን ሰጥተን አንድ ዝማሬ ዘምረን መጨረስ እንችላለን።
ያሬዲ ሁለት ጥቅስ ላንብብ።
እሺ።
እሺ፣ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ ነው። ንስሐ የድነት መንገድ መሆኑን የሚገልጽ አንድ ጥቅስ ላንብብላችሁና እንደ እግዚአብሔር ፍቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳንም የሚያደርሰውን ንስሐ ያደርጋል የሚል አንድ ጥቅስ አለ። ሁለት ደግሞ ዕብራውያን ምዕራፍ 12 ቁጥር 4 ላይ በንስሐ ጉዞ እስከ መስዋዕትነት መታገል እንደሚያስፈልግ የሚናገር አንድ ጥቅስ አለ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልተቃወማችሁም ይለናል ሐዋርያው ቅዱስ ጳውሎስ። ስለዚህ ከኃጢአት ጋር መታገል እስከ መስዋዕትነት መታገል እንደሚያስፈልግ ሐዋርያው ቅዱስ ጳውሎስ በደንብ ይናገራል። እዛው ራሱ የተናገረበት ደግሞ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 26 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ይለናል፣ ንስሐ ከዲያብሎስ ጋር መጋደል ስጋንም ለመግዛት መጋደል በመሆኑ ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ይላል። ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ በማለት ይናገራል። ሐዋርያው ቅዱስ ጳውሎስ ታላቅ ሐዋርያ ነው። እንግዲህ ጌታችን ኢየሱስ ክርስቶስን በቀጥታ ያገኘ ሐዋርያ ነው። ድኛለሁ በቃኝ አላለም። ንስሐ እንደሚያስፈልግና እሱ ደግሞ ራሱ የተጣልኩ እንዳልሆን እያለ ሲናገር እናየዋለን። So ከዚህ አንጻር እንድናየው ብዬ ነው። ቀጥል።
እሺ፣ እግዚአብሔር ይስጥልና ቤንዬ፣ ቃለ ሕይወትን ያሰማልን፣ ጸጋን ያብዛልን። ተሙዬ አንተም መጠቅለያ ስጥና ቢኒ ሰጠው
ያሬድዬ እኔማ እኔ ለ comment ኡ ስል ነው፣ ምንም ሳትል እንዳይዘጋ ስላሉ ነው። ይሄ ድምፄን ድንገት record እያደረጋችሁ ያላችሁ ሰዎች ካላችሁ መልእክት ላስተላልፍ። ሁለት አይነት መልእክት ነው ማስተላልፈው። ፍቅርን፣ አንድነትን፣ መቻቻልን፣ የዋህነትንና ትህትናን ከኦርቶዶክስ በቲክታክ ላይ ከሚያገለግሉ ወጣት ልጆች ተማሩ። በጣም በመከባበር፣ በጣም በመቻቻል፣ አንዱ አንዱን ሳይንቅ አንዱ አንዱን በማክበር፣ አንዱ አንዱን ሳይተች አንዱ አንዱን በመታዘዝ፣ ወንድሜ ከኔ ትሻላለህ፣ አንተ ከኔ በመሻል ታስተምራለህ፣ አንተ ከኔ በመሻል ብትጸልይ ይሻላል፣ አንተ ከኔ በመሻል ብትወያይ ይሻላል በማለት ድንቅ የሆነ ወንድማዊና ክርስቲያናዊ የሆነ ስነ ምግባር ያየንባቸው ድንቅ የሆኑ የኦርቶዶክስ ልጆች ናቸው። ክርስትና
ተሙ ጠፍተሃል፣ አትሰማም። ተሜ break down break እያረክ ነው። Break up እየተቋረጥክ ነው።
ተሜ አይሰማም፣ ተቋርጠሃል። ይሰማ ከሆነ አላውቅም። እያወራ ከሆነ ምንም እኛ እየተሰማን አይደለም። ኔትወርኩ ነው እንግዲህ ማለት ነው። እሺ፣ በጣም እየመሸም ስለሆነ እንግዲህ ጋዲሳይ ሰዓት ሄዶባል።
ማለው
አሁን መጣ።
ያሬድ እየሰማለው ይቅርታ በጣም እያወራው ነበረ እያወራው ነበርና ያ ፍቅርን፣ መቻቻልን፣ አንድነትን ከኦርቶዶክስ ወጣት ልጆች ተማሩ።
አሁን ጀምር። ከመጀመሪያ ጀምር።
ክርስትና መኖር ነው። ኖረው እያሳዩን ነው እነዚህ ወጣቶች። ኢየሱስ ክርስቶስ ፍቅር ነው። ፍቅርን ደግሞ ኖረው እያሳዩን ነው፣ አውርተው አይደለም። እኔ ይህንን እላችኋለሁ። ክርስትና ይሄ ነው። ክርስቲያን ድንቅና ተአምራትን ፍለጋ አይሄድም፣ ድንቅና ተአምራት ይከተለዋል እንጂ። ውድ ኢትዮጵያውያን ክርስቲያን የሆናችሁ ሁላችሁ አስተውሉ። ይሆንልሃል፣ ይሳካልሃል፣ ትበላለህ፣ ትጠጣለህ ስለተባልክ ድንቅና ተአምራትን ፍለጋ አትሩጡ። ክርስትና ማለት ድንቅና ተአምራት ይከተላችኋል እንጂ እናንተ ድንቅና ተአምራት ፍለጋ መሄድ የለባችሁም። ሃይማኖታችሁን ጠብቁ፣ ባላችሁበት ጽኑ፣ መጽሐፍ ቅዱስን አንብቡ። ክርስትና ግን ይሄ ነው፣ ኖሮ ማሳየት ነው። እነዚህ የኦርቶዶክስ ልጆች ኖረው አሳይተውናል ፍቅርን። እወዳችኋለሁ፣ ሁላችሁንም አከብራችኋለሁ። እቤቴ ቤታችሁ ነው። ማስተማር ባለባችሁ ሰዓት ላይ ታስተምራላችሁ። መወያየት ባለባችሁ ሰዓት ላይ ትወያያላችሁ። ከእናንተ ብዙ እንማራለን። ተባረኩልኝ።
እሺ ተሙዬ እግዚአብሔር ይስጥልን። አንተም እናመሰግናለን ቤት ድረስ ስላስረዳህን።
ያሬድዬ በጣም ይቅርታ፣ እንደው የኔ መናገር ተገቢ ባይሆንም ዝም ብዬ ከምወጣ አንድ ነገር እንድል ትፈቅድልኝ? ይቅርታ ግን በጣም
Hello።
በመጀመሪያ ደረጃ okay፣ በመጀመሪያ ደረጃ ሁላችሁንም ሰላም ብያለሁ። ተመስገን ወንድሜ በርታ። አንድ ነገር መናገር እፈልጋለሁ። የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንደሆነ እናውቃለን። ስለዚህ እግዚአብሔር ልብን አይቶ ማስተዋል ሰጥቶሃልና እንድታገናዘብ አድርገዋልና በዚህ ደስ ይለናል። በአንተ ውስጥም ላሉት ደግሞ በአንተ እምነት ውስጥም ላሉት ደግሞ ለፕሮቴስታንቱ ዓለም ማስተላለፈው መልእክት ምንድን ነው? እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላልና ምናልባት እግዚአብሔር ለነሱ ጥሪ እያስተላለፈ ነውና በአንተ በዚህም ደስ ይለኛል። ሌላ በመጨረሻ አንድ ጥቅስ እንደ ወንድሜ አቅርቤ ለያችኋለሁ። ሮሜ 13:11 ላይ እንዲህ ይላል፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ሌሊቱ አልፏል፣ ቀኑም ቀርቧል እያለ እንድንዘጋጅ ይነግረናል፣ ያስጠነቅቀናል። ከዚህ በተረፈ የመናገር ሞራል የለኝም። መምህራን አስቀምጬ እግዚአብሔር ያክብርልኝ። አመሰግናለሁ።
እሺ ጌዶን፣ እናንተንም ክብር ያድልልን፣ እናመሰግናለን። መምህር ቢኒ የመጨረሻ ማጠቃለያ ስጡና ዝማሬ ዘምረን ሰዓትም ስለሄደባቸው ኢትዮጵያ ላላችሁ እንጨርሳለን።
ቃለ ሕይወት ያሰማልን። መምህር ሕርያቆስ ወጡ መሰለኝ። ዲያቆን መዝሙርዬ እጅግ በጣም የምንወድህ ጋዲ፣ ነገ ቅድም እንደተባለው ነገ ከነገ ወዲያ ዲቁናህን የምንጠብቅ ላይም ታችም ይህን ያህል ሰዓት የተቀመጣችሁ እግዚአብሔር ቤተሰቦች፣ እንግዲህ ጌዲዮን እኔ ልጠቅስና ላጠቃልልባት የነበረችውን ጥቅስ ሮሜ 13:11ን ተናግሯል። በደንብ ይህን ጥቅስ በደንብ ልትመለከቱት ይገባል። ከእንቅልፍ የምትነቁበት ሰዓት እንደደረሰ እወቁ፣ ካመንበት ጊዜ ይልቅ አመንኩ ባመንኩበት ቅጽበት ዳንኩ የሚባለው እዚህ ጋር በአራት ነጥብ ቦታ እንደሌለው ይናገራል። ካመንበት ጊዜ ይልቅ መዳናችን፣ አያችሁ፣ መዳናችን ወደኛ ቀርባለችና፣ መዳናችን ወደኛ ቀርባለችና ከእንቅልፍ ንቁ። ባልተጨበጠ ዝም ብሎ ባልተያዘ ተስፋ ስራው ተሰርቶልሃል፣ አልቆልሃል፣ ጌታ ጣጣውን ጨርሶልሃል፣ እንደ ልብ ብትሆን ችግር የለም የሚባል ነገር የለም። ሌሊቱ አልፏል፣ ቀኑ ቀርቧል፣ መሲሁ መጥቷል። ለዓለም ሁሉ መድኃኒት ሆኖ ቅዱስ ሥጋውን ቆርሷል፣ ክቡር ደሙን አፍሷል። መዳናችን አሁንም ወደኛ ደርሳለች። የትኛዋ መዳን? በደጃፋችሁ ቆሜ አንኳኳለሁ። የት ይግባ ይሄ ቃል? የሚከፍትልኝ ቢኖር ከእርሱ ጋር እገባለሁ፣ ከእርሱ ጋር እራት እበላለሁ። አያችሁ፣ አድኖናል እኮ መስቀል ላይ ጣጣውን ከጨረሰ በኋላ በየደጃፋችን ጌታ ምን ይሰራል? መዳናችን ወደኛ ቀርባለች። ቃሉን ስንሰማ ልባችንን ልከኛ እንዳናደርግ፣ ኃጢአት እየሰራን የምንሰራው ኃጢአት ምንም ሳይመስለን እንዳልበደለ ምንም እንዳልተፈጠረ ነገር ዓይናችን በጨው አጥበን እንዳንመላለስ፣ ስብር እንድንል በንስሐ ሕይወት እንድንመላለስ መዳናችን ወደኛ ቀርባለች። ይኸው እኮ በየደጃፋችን የእግዚአብሔር ቃል ይኸው በበራችሁ ቆሜ አንኳኳለሁ እኮ ይሄ ነው። ይኸው መዳናችን የሚከፍትልኝ ቢኖር እስኪ ልባችን እንክፈትለት። የልብን ደጃፍ ነው ጌታ በሕያው ቃሉ እየመታ ያለው። እስኪ እሺ እንበለውና ካመንበት ጊዜ ይልቅ አምነናል፣ ድነናል፣ ጣጣው አልቋል ከምንልበት ጊዜ ይልቅ አሁን መዳናችን ለንስሐ የሚገባ ፍሬ የምናፈራበት ሰዓት አሁን ቀርቧልና እንመለስ። ክርስቶስ ኢየሱስ ለዓለም ሁሉ የሞተ የዘላለም አምላክ እውነተኛ መድኃኒት ነው። ድንገት ጌታ ይመጣል። ድንገት ምናልባት ጌታ የተናገረውን ቃል ያስቀራል ብለው የሚያስቡ ሰዎች ካሉ ተሳስተዋል። አሁን ትልቁ ግብግብ በብዙዎች ወንድሞቻችን ላይ እያየን ያለ ነው። ጌታ ቅዱስ ጳውሎስ ቅዱስ ጴጥሮስን ተሳስተዋል ሊሏቸው ይችሉ ይሆናል። እነሱንም መናገር አግባብ አይደለም። እነሱ ላይ አድሮ የሚሰራ የእግዚአብሔርን ቅዱስ መንፈስ መቃወም ነው። ይህም አንዱ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስን መቃወም ነው። ነገር ግን ቅዱስ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ እግዚአብሔር የተናገረውን ቃል አያስቀርም፣ ነገር ግን ይቀራል ብለው የሚናገሩ አሉ። እንዴት ነው እግዚአብሔር የተናገረውን ቃል የሚያስቀረው? በፍጹም። ግን ይቀራል ብለው የሚናገሩን የሚያስተምሩ አሉ። ነገር ግን እግዚአብሔር ስለ እነሱ ይታገሳል። ማንም ይጠፋ ዘንድ እግዚአብሔር አይፈልግምና በያለንበት ንስሐ እንድንገባ እድሜን ሰጥቷል። ስለዚህ በያለንበት ንስሐ እንድንገባ እድሜ ተጨምሯል። እንግዲህ ንስሐ ግቡ የሐዋርያት ሥራ 17:30 ላይ እንግዲህ በያለንበት ንስሐ እንግባ ነው የሚለውና በያለንበት የወደቅን የምንነሳበት የቆሸሽን የምንታጠብበት፣ የበደልን የምንክስበት፣ የቀማን የምንመልስበት፣ ከእግዚአብሔር ጋር የምንታረቅበት ጊዜ ሆኖልን እግዚአብሔር አምላክ ሁላችን ለንስሐው ለቅዱስ ሥጋው ለክቡር ደሙ ያብቃን። ያሬድዬ ቆየን፣ ክብር ያድልልኝ።
እሺ፣ ሁላችሁንም እግዚአብሔር ጸጋችሁን ያብዛልን። የልቦናችሁን መሻት ሁሉ አብ ወልድ መንፈስ ቅዱስ አንዱ አምላክ አንዱ ጌታ አንዱ ፈጣሪ ይስጣችሁ። የልባችሁ መሻት ይፈጽምላችሁ። በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ በቁጣ ጎተቱት፣ ቀይ ግምጃ ለበሱት እያልን ሰሞነ ሕማማት እየመጣ ነው እንግዲህ በቤተክርስቲያናችን፣ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እንግዲህ ጾማችን ልናገባድድ ጥቂት ሳምንታት ነው የቀሩን። የመጨረሻው ሳምንት ሰሞነ ሕማማት ይባላል። የጌታን ሕማም መከራ እያሰብን የምንጸልይበት፣ አብዝተን የምንጾምበት፣ የምንሰግድበት፣ ሕማሙን፣ ግርፋቱን፣ መከራውን ሁሉ እያሰብን መዝሙር የምንዘምርበት፣ የመስቀሉን ውለታ ሁሉ የምናስተውልበት ሳምንት እየመጣልን ነው እና እሱን እስቲ ስለ ጌታ ሕማም ግርፋት የሚያዋሳውን መዝሙር ከኔ ጋር እንዘምራለን። በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ በቁጣ ጎተቱት፣ ቀይ ግምጃ ለበሱት። በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ በቁጣ ጎተቱት፣ ቀይ ግምጃ ለበሱት። አዳምን የፈጠረ እጅ በመስቀል ቀኖ ተቸነከረ። ቅዱሱ የእግዚአብሔር ልጅ ከወንበዴ ጋር ተቆጠረ። ሕይወትን እፍ ያለውን አፍ ጨክነው ሐሞት አጠጡት። በሞቱ ሞትን ይሽር ዘንድ ጌታን በመስቀል ሰቀሉት። ይህን ያህል ትሕትና፣ ይህን ያህል ትዕግስት፣ ይህን ያህል ሰው ማፍቀር፣ ይህን ያህል ምሕረት፣ ዝም አለ አማኑኤል በግፍ ለሚሰቅሉት። በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ በቁጣ ጎተቱት፣ ቀይ ግምጃ ለበሱት። በመፍራትና በመራድ መላእክት ፊቱ ለሚሰግዱለት የዓለሙን ሁሉ ጌታ በአደባባይ ያቆሙት። ለሱራፌል የክብርን ዘውድ ያቀዳጃቸውን ጌታ ፍቅር ያነበብንበት ፊቱን በክፉ ባሪያ ተመታ። ይህን ያህል ትሕትና፣ ይህን ያህል ትዕግስት፣ ይህን ያህል ሰው ማፍቀር፣ ይህን ያህል ምሕረት፣ ዝም አለ አማኑኤል በግፍ ለሚሰቅሉት። በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ በቁጣ ጎተቱት፣ ቀይ ግምጃ ለበሱት። ጽድቅና የጸና ሰላም የኃጢአት ስርየት በሰጠ እንደ ክፉ ሰው ተቆጥሮ በእሾህ አክሊል አጌጠ። ለኪሩቤል የግርማ ልብስ የሚያለብሳቸው እርሱን እርቃኑን ይሰቀል ብለው ዕጣ ተጣጣሉበት ልብሱን። ይህን ያህል ትሕትና፣ ይህን ያህል ምሕረት፣ ይህን ያህል ሰው ማፍቀር፣ ይህን ያህል ትዕግስት ዝም አለ አማኑኤል በግፍ ለሚሰቅሉት። በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ በቁጣ ጎተቱት፣ ቀይ ግምጃ ለበሱት። በኢየሱስ መንገላታት ዓለም እንዲድን ከፍዳ ቅዱሱ ደምና ውሃ ከአምላካችን ጎን ተቀዳ። ሰላም ለእናንተ ሲለን እጅና እግሩን አየን። ሙስና መቃብር ጠፋ፣ ይኸው በአዲሱ ኪዳን። ይህን ያህል ትሕትና፣ ይህን ያህል ትዕግስት፣ ይህን ያህል ሰው ማፍቀር፣ ይህን ያህል ምሕረት ዝም አለ አማኑኤል በግፍ ለሚሰቅሉት። በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ በቁጣ ጎተቱት፣ ቀይ ግምጃ ለበሱት። በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ በቁጣ ጎተቱት፣ ቀይ ግምጃ ለበሱት። በቁጣ ጎተቱት፣ ቀይ ግምጃ ለበሱት። ይህን ያህል ትሕትና፣ ይህን ያህል ትዕግስት፣ ይህን ያህል ሰው ማፍቀር፣ ይህን ያህል ምሕረት ዝም አለ አማኑኤል በግፍ ለሚሰቅሉት። ዝማሪያችን ይቀበልልን። የመስቀሉን ውለታ የመስቀሉን ፍቅር በልቦናችን ያትምብን። ጊዜው ላይ እግዚአብሔር ስም የተመሰገነ ይሁን።